ኢትዮጵያ በዘመኗ ከውጭና ከውስጥ በሚገጥማት እንቅፋቶች ምክንያት ከፈተና የራቀችበት ጊዜ አለ ለማለት አያስደፍርም። በደምና በአጥንት መስዋዕትነት፣ በጽናትና ድል አድራጊነት ዛሬ ላይ የደረሰችው ኢትዮጵያ አሁን ደግሞ ከማህፀን በወጡ የእናት ጡት ነካሾች እየተፈተነችበት ያለበት ጊዜ ላይ ደርሰናል። እኔ ከሞትኩ ሰርዶ አይብቀል ብሎ የተነሳው የህወሓት የሽብር ቡድን በኢትዮጵያውያን ላይ ግልጽ የዘር ጭፍጨፋ እያካሄደ ስለመሆኑ ከኢቲቪ ዳጉ ፕሮግራም ጋር ቆይታ ያደረጉት መምህር ታዬ ቦጋለ ይናገራሉ።
ሁለቱ የአምናውና የዘንድሮ ጦርነቶች ሁለቱም የተካሄዱት በክረምት ላይ ነው። በክረምት ወቅት የትግራይ ገበሬ ማረስ አለበት፣ የአፋር ገበሬ ማረስ አለበት፣ የአማራ ገበሬ ማረስ አለበት። አርሶ አደሩን እንዳለ ወደ ጦርነት በሁለቱም አቅጣጫ እንደሚሄድ እያወቀ ምንም አይነት ምርት እንዳይኖር፣ ማህበረሰብ እንዳይመገብ በመጣባቸው ቦታዎች ደግሞ አረመኔያዊ የሆነ ጭፍጨፋን የሚያከናውን፣ ጋሊኮማ ላይ አፋር ምን አይነት ጭፍጨፋ እንዳከናወነ እናውቃለን። ማይካድራ ላይ፣ ቆቦ፣ ወልዲያ፣ አጋምሳ፣ ኮምቦልቻ፣ ደሴ በገባባቸው ቦታዎች ሁሉ ማህበረሰብን እንደ ማህበረሰብ ለማጥፋት የተነሳ ነው።
ላለፉት 27 ዓመታት የጥቂቶችን የአገዛዝ ስርዓት እየተከተለ ኢትዮጵያን በፖለቲካና ምጣኔ ሀብት ሲያዳክም የነበረው የሽብር ቡድኑ ለመብታቸው እታገላለሁ ለሚላቸው የትግራይ ሕዝብ እንኳን መሆን የማይችልና የጥቂቶችን ፍላጎት ብቻ ለማሳካት የሚታትር ስለመሆኑም አንስተዋል።
ይህንን በደንብ አድርጎ ወደ ስር ገብቶ መመልከት ይቻላል። እውነት ለመናገር አሁን መቀሌን ጨምሮ የትግራይ ህዝብ ውሃ በትክክል ያገኘበት ሁኔታ ነበር ወይ ብለን ስንመለከት በየቦታው ሰፊ የሆነ የውሃ ችግር ያለበት ነው። ሰፊ የሆነ የመሰረተ ልማት ችግር ያለበት ነው። እሱ ራሱ እንደሚያምነው ከ80 ሺህ ያላነሰ ወጣት ገብሯል፣ ትግል በሚለው ወቅት ላይ ማለት ነው። እና ከመጣ በኋላ ግን ያየነው ነገር ምንድን ነው ስንል ቅድም ያነሳኋቸው እጅግ ትልልቅ ህንፃዎችን በውሾቻቸው ሳይቀር ብለን ብንገልጸው ደስ ይለኛል የገነቡበትና የራሳቸውን ከፋይናንስ አልፈው የኢኮኖሚ empire፣ financial አይደለም economic empire የገነቡበት ሁኔታ ነበር። ከራሷ በወጡ ልጆች የተበደለችበት ጊዜ ቢኖር ይሄ ነው።
የህወሓት የሽብር ቡድን እስካልተወገደ ድረስ የትግራይ ህዝብ ሰላሙ አይመለስም የሚሉት አቶ ታዬ ህወሓትን እስከ መጨረሻው ለማስወገድም የጋራ ጥረት እንደሚጠይቅ ገልጸዋል።
ህወሓት የምንለው ወይም ደግሞ ትህነግ የምንለው ድርጅት እስካለ ድረስ የትግራይ ህዝብ ሰላም አያገኝም። ይሄ ድርጅት ደግሞ እስከ መጨረሻው ተገፍቶ ካልተነቀለና ከትግራይ ህዝብ ጫንቃ ላይ እስካልወረደ ጦረኛ ባህሪውን የሚተው አይደለም። ከበረሃ ጀምሮ ከህፃናት አብረዋቸው ያሉትን ሰዎች እየበሉ ነው የመጡት። ይሄ በትክክል ሊነገር ይገባል። የትግራይ አንቂዎች፣ ማህበረሰብ አንቂዎች ያለማቋረጥ ለማህበረሰባቸው በጣም ሊሰሩ ይገባል እና የትግራይ ህዝብ በዚህ አጋጣሚ ልማቱም፣ እድሉም፣ አንድነቱም፣ ህብረቱም፣ ክብሩም ከኢትዮጵያውያን ጋር መሆኑን አውቆ ከኢትዮጵያውያን ጎን መሰለፍና ይሄንን ነቀርሳ የሆነ ቡድን፣ እባጭ የሆነ ቡድን ከላዩ ላይ መንቀል አለበት።
የሐሰት ፕሮፓጋንዳ የሚነዙ የዲጂታል ሰራዊቶችን በመቅጠር ጭምር የኢትዮጵያን መፍረስ ከሚናፍቁ ምዕራባውያን ጋር በጋራ እየሰራ ያለውን የህወሓት ሽብር ቡድን በዲጂታል ፕሮፓጋንዳ ጭምር መመከት እንደሚያስፈልግና የኢትዮጵያ ዲፕሎማቶችና ዲያስፖራዎችም የኢትዮጵያን እንደ ሀገር መቆም ከሚፈልጉ ሀገራት ጋር በጋራ መስራት ይጠበቅባቸዋልም ብለዋል።